ትንሽ ክለሳ ነገር ያስፈልጋል ነው እንግዲህ ተነስቶ የነበሩ ሁለት ሀሳቦች አሉ። ምልጃውን በተመለከተ ሁለቱ point ኦች ብለን ያነሳናቸው ወይም ሁለት ነጥቦች ብለን ያነሳናቸው አሉ። ምልጃው በተመለከተ ለምንድን ነው በጣም ወሳኝ ነው ወንጌላውያንን ከ Oriental የሚለየው ወይም ከኦርቶዶክስ ብለን ከምንጠራቸው የሚለይ point ሆኗል እና የዚህን ያክል እንኳን ሊለየን ይችል ነበር ወይ የሚል ጥያቄ ሲነሳ አዎን ይችላል የሚለውን ነገር argue ለማድረግ ሞክሬ ነበረ። ምክንያቱም ምን የሚል point ነበረ የተነሳው? ምልጃውን ከምኑ ለይተን ማየት ስለማንችል የሚል ነው ነጥብ ያነሳሁት። ከሞቱ ስራ ለይተን ማየት ስለማንችል ሞቱን ተቀብሎ የቀራኒውን ስራ ተቀብሎ ምልጃውን መካድ ስጋውን አልፈልግም ከመረቁ ስጡኝ እንደማለት ነው። ምክንያቱም መለየት አንችልም፣ ሁለቱ አንድ ላይ ተያይዞ ነው ያለው የሚለውን ሀሳብ ለመደገፍ ብሉይ ኪዳን ላይ የዘሌዋውያንን ሀሳብ የሊቀ ካህኑን ሀሳብ እንደ ማሳያ በማድረግ አምጥቼ ነበረ። ስለዚህ እዛ ጋር ብሉይ ኪዳን ላይ ሊቀ ካህኑ መስዋዕቱን የመጣውን የኃጢአት መስዋዕት ካረደ በኋላ እዛ ጋር አይቆምም ነው በቃ። እዛ ጋር የሚቆም ነገር የለም። ወደ ቅድስት ይገባል፣ ደም ተይዞ ይገባል። እዛ ጋር ነው የማስተሰረይ ስራ የሚሰራው የሚል ነገር አይተናል። እና በእጅ ወዳልተሰራች ወደ ቅድስት ኢየሱስ ክርስቶስ የገባው የብሉይን ሊቀ ካህን ስራ shadow ወይም እዛ ጋር ጥላ ሆኖ የተቀመጠውን በተግባር ለማሳየት ነው። ስለዚህ በእጅ ባልተሰራች በእግዚአብሔር የተሰራች ድንኳን ውስጥ አገልጋይ ነው የሚለውን ነገር ስናይ ነበር። እና አገልጋይ ነው ያልነውን ክፍል or መጽሐፍ ቅዱስ ያንን እየነገረን አይ ያ አገልግሎት የለውም ማለት መጽሐፍ ቅዱስን መካድ ነው፣ ወይም የመጽሐፍ ቅዱስ እውነትን መካድ ነው። አገልጋይ ነው ከተባለ ምንድን ነው እያገለገለ ያለው ነው ጥያቄው። አንድ ጊዜ በደሙ ኃጢአታችንን አስተሰርዮ በእግዚአብሔር ቀኝ ተቀመጠ ያለ መጽሐፍ ነው በአዲሲቱ ድንኳን አገልጋይ ነው ያለን። ስለዚህ አገልጋይነቱ ምንድን ነው የሚለውን ነገር የመናገር ግዴታ አለብን። መጽሐፍ ቅዱስ ደግሞ ግልጽ አድርጎ ያንን ተናግሯል። የሊቀ ክህነት ስራ ነው የሚሰራው ነው። ከዛ በፊት ያለው አንድ አካል አንድ ፈቃድ የሚለውን ነው ያየነው። አንድ አካል አንድ ፈቃድ እና እኛ ወንጌላውያን ደግሞ ምናምነው ሁለት ባህሪ አንድ አካል የሚል ነው። በ Oriental Orthodox background ያሉ ደግሞ የሚያምኑት አንድ አካል አንድ ፈቃድ የሚል ነው። ያ ነገር ለምንድን ነው በጣም እንደዚህ የሚለየን point ሆኖ የመጣው ወይም እኛን እንደዚህ እነሱን እንደዚያ የሚል አይነት ቅርጽ እንዲኖረው አቅም ሊሰጥ ለምን ቻለ ሲባል ክርስቶስን define የምናደርግበት ክርስቶስን የምንገልጥበት መንገድ እዛ ላይ ነው። በአጭሩ ምን ማለት ነው? ክርስቶስ ኢየሱስን ተረድተነዋል ወይ፣ በትክክል ማንነቱን አውቀነዋል ወይ የሚለውን ነገር የሚለይ point ነው። እሱ ማን ነው ሲባል እሱ ማለት ብለን ቀጥለን የምናወራው ነገር በዚህ ላይ ነው የሚመሰረተው። ዛሬ አንድ ሁለት point ኦችን ወደ መጨረሻ አካባቢ የሚጨምርላችሁ ይኖራል። አሁንም ይህን ነገር በተመለከተ ስለዚህ one will one act ላይ የሆነ ያክል አሁንም ገፋልና አንድ አዲስ point ዛሬ እጨምራለሁ፣ አዲስ ሀሳብ እጨምራለሁ። ምናልባት በደንብ እንድታደምጡኝና ጥያቄ እንድጠይቁኝ ነው የምፈልገው። መጨረሻ ላይ የመጀመሪያውን ቪዲዮ አይታችሁ ከሆነ በዛኛው ሳምንት አቅርቤ የነበረውን ሰምታችሁ ከሆነ ከዛም ላይ ጥያቄ እንድጠይቁ ዛሬ ከማወራውም ጥያቄ እንድጠይቁ ነው የምፈልገው። So exactly 51 ደቂቃ ወይ 54 ደቂቃ ተጠቅሜ አይደለም ወርዶ ምናልባት በጊዜ ጨርስና ጥያቄና መልስ እንዲሆን ነው የምፈልገው የዛሬው ማለት ነው። ስለዚህ one will one act የሚለው ላይ አሁንም በጣም ጠንካራ የሆኑ ነገሮችን አግኝቻለሁ ሰሞኑን ሳነብ ማለት ነው። በጣም ጠንከር ያሉ መጋቢ ስሜ ባለፈው ሲያወራ ኦርቶዶክስ ቤተክርስቲያን settle ያላደረገቻቸው ወይም as a black and white ወይም እንደ ነጭና እንደ ጥቁር ትርጉም ያልሰጠቻቸው በእንጥልጥል የቀሩ ብዙ topic ኦች አሏት። ከዛ ውስጥ አንዱ ይሄኛው ነው። ዛሬ የእነሱን source ተጠቅሜ ምን ያክል የተወሳሰበ ትርጉም እንዳስቀመጡ አሳያችኋለሁ ማለት ነው። ምክንያቱም ክርስቶስ ኢየሱስ ማን ነው የሚለውን ነገር define ካላደረግን በስተቀር አንድ ኢየሱስን እየጠራን መሆናችንን እርግጠኞች መሆን ስለማንችል። Okay እሺ። በአንድ አካል ከባለፈው የቀጠለ ነው። በአንድ አካል አንድ ባህሪ ተደርጎ ለሚነሳ ጥያቄ ለምሳሌ ጥያቄ ያነሳሉ ብያችኋለሁ። በዛኛው ሳምንት ምን የሚል ነገር ቃል ገብቼላችሁ ነበረ? ወደ አራት የሚጠጉ የመጽሐፍ ቅዱስ ክፍሎችን በአቡነ ሽኖዳ ጠቅሶ በእነዚህ ክፍሎች ምክንያት ኢየሱስ ክርስቶስ አንድ አካል አንድ ፈቃድ አለው የሚል ነገር አንስቷል። አንደኛው ምንድን ነው? ለምሳሌ የላከኝን የአብን ፈቃድ መፈጸም ይህ ነው፣ መብሌ ይሄ ነው ብሏል አይደል? ስለዚህ የአባቱ ፈቃድ የኔ ፈቃድ ነው ነው። ዮሐንስ 6 ላይ ይሄዳሉ። ከላይ የወረድኩት የኔን ፈቃድ ለመፈጸም ሳይሆን የአባቴን ፈቃድ ለመፈጸም ነው። ስለዚህ ኢየሱስ ክርስቶስ ተነጥሎ የሚታይ ከመለኮት፣ ይሄ ከ Godhead ብለን ከምንጠራው፣ ከስላሴ ብለን ከምንጠራው አካል ተነጥሎ የሚታይ ስጋ ለብሶ እንኳን ምንም ባህሪ የለውም ነው። አንድ አካል አንድ ባህሪ ማለት ይሄ ነው። ስጋ ለብሶ እንኳን one will one act ነው። አንድ ባህሪ አንድ ፈቃድ ነው ነው፣ አንድ ድርጊት አንድ ፈቃድ ነው ነው ብለው ነው የሚያምኑት። ስለዚህ የሚያነሷቸው እዚሁ በዚሁ ነው የምንመልሰው። የእኛን evangelical ኦች አሉ የመለሱት፣ አላረገውም እሱን፣ እነሱ የመለሱት አለ። በእርግጠኝነት እኛን የጠየቁትን ጥያቄ ራሳቸው መልሰውታል። ያንን ነው ማሳያችሁ። ለምሳሌ ሲጠይቁ ምን ብለው ይጠይቃሉ? Common የሆነ objection፣ ቀራንዮ ላይ የተሰቀለው ማን ነው? ትልቁ ጥያቄ ነው። Or ብዙ ጊዜ የሚጠይቀው ጥያቄ ነው። ትልቁ ላይሆንም ይችላል። Okay፣ ቀራንዮ ላይ የተሰቀለው ማን ነው? የሞተው ማን ነው? በአብ ቀኝ ያለው ማን ነው? ምክንያቱም ዙፋን ለመለኮት ነው የሚገባው። ማን ነው የሚል ጥያቄ ያነሳሉ። ምክንያቱም ጥያቄው ምንን ነው demand የሚያደርገው? መለኮት ነው። ምክንያቱም ዙፋን ላይ ሰው አይቀመጥም። ማን ነው መስቀል ላይ ሞተው? አምላክ አይሞትም። ስለዚህ ምን ብለን እንድንመልስ ይጠበቃል ነው። የሆነ አጥር ውስጥ ለማስገባት የሚደረግ ጥያቄ ነው። በጣም በሚገርም ሁኔታ የእነሱ ምንጮች መልሱን አስቀምጠውታል። ለዛ ነው settle አላረጉትም እያልኩ ያለሁት። አሁን በቅርቡ ያገኘሁት፣ ሳነብ ያገኘሁት ያንን ነው ነው። ሃይማኖተ አበውን ጠቅሳለሁ። አሁንም ይሄኛውን ጥያቄ ራሳቸው እየመለሱ ሲሄዱ እናያለን። ወይም ባለፈው ሳምንት ላይ አቡነ ሽኖዳ የጠቀሳቸው ክፍሎች እዛው ኦርቶዶክስ ቤተክርስቲያን ውስጥ መልስ አለው። እኛ የምንመልሰው መልስ ነው የተቀመጠው እዛው። ችግሩ እኛን ነው መልሶ ጥያቄ የሚጠይቁት። እንዲህ ከሆነ እንደዚህ ማለት ምን ማለት ነው ነው። እኛ የእነሱን source ተጠቅመን እንደዚህ ማለት ነው ብለን መመለስ እንችላለን። ምንም የእኛን theologians፣ ምንም የእኛን scholar ኦች፣ ምንም የእኛን ፍታቴ ሳንከተል። ያ እንዴት ሊሆን ይችላል ነው። በአንድ አካል አንድ ባህሪ ተደርጎ ለሚነሳ ጥያቄ እዚያው ሃይማኖተ አበው ገዢ የሆነ የአፈታት መርሆ ተቀምጦልናል። እንዲህ ስል ይመልሳል። ለምሳሌ መስቀል ላይ የተሰቀለው ማን ነው? ገጽ 245 ላይ ዘቄርሎስ የሚለው section ውስጥ ሰባተኛው ቁጥር ላይ ከፍጥረት ሁሉ በላይ በላይ በሆነ ባህሪ ሞት እንደደረሰ የሚናገር ማንም አላዋቂ አይኑር። ገብቷችኋል? ከፍጥረት ሁሉ በላይ በሆነ ባህሪ፣ የኢየሱስ ባህሪ ነው። ከፍጥረት ሁሉ በላይ የሆነ ባህሪ ሞት እንደደረሰ የሚናገር ማንም አላዋቂ አይኑር። እዛ ተፈጥሮ ላይ ሞት ደርሷል የሚል አላዋቂ ነው፣ ጅል ነው ነው እያሉ ያሉት። አይኑር። ከቅድስት ድንግል ማርያም በተገኘ ስጋ ሰው ሆነ፣ ገንዘቡ ነውና። ስለዚህ እኛ ተዋህዶውን አምነን በመለኮቱ ሞት የሌለበት እርሱ ሰው እንደሆነ እንደመሆኑ በስጋ ሞተ እንላለን። ጴንጤዎች ናቸው የጻፉት ይሄንን። ሌላ ምንም ሊሆን አይችልም። እኛ እንደዚህ ነው የምንመልሰው። ፕሮቴስታንት ነው ይሄንን የጻፈው ነው ልንል የምንችለው። ይሄ ነው የኛ መልስ። ይጠይቁናል። By the way እንደዚህ ነው የሚጠይቁት። ሁለት ባህሪ አንድ አካል ስንል okay፣ ሁለት ባህሪ ካለው አንድ አካል የምትሉ ከሆነ የሞተው ማን ነው ነው? ይሄን መልሱ። ምንም ሌላ መልስ አያስፈልግም። እደግመዋለሁ። ከፍጥረት ሁሉ በላይ በሆነ ባህሪ ሞት እንደደረሰ የሚናገር ማንም አላዋቂ አይኑር። ሞት ደረሰ የሚል አላዋቂ ነው። ገና ሀሁ መቁጠር አለበት፣ የእውቀት ገበታ መቀመጥ አለበት። እንደዚህ ብሎ የሚያስብ። ከቅድስት ድንግል ማርያም በተገኘ ስጋ ሰው ሆነ፣ ገንዘቡ ነውና። ስለዚህ እኛ ተዋህዶን አምነን በመለኮቱ ሞት የሌለበት እርሱ ሰው እንደመሆኑ በስጋው ሞተ እንላለን። ሊቃውንቱ ጥቅስ ያስቀመጡት ምንን ነው? ዮሐንስ 1:14፣ ሮሜ 5:10፣ ሁለተኛ ቆሮንቶስ 5:14። ይህንን ነው reference አድርጉ ብሎ ያስቀመጡልን ወይም አጣቅስ ብሎ ያስቀመጡልን። ስለዚህ እንደዚህ አይነት ጥያቄ ፕሮቴስታንቶች ስትጠየቁ የእነሱን ሃይማኖተ አበው ጠቅሳችሁ መመለስ ትችላላችሁ። የእኛ መልስ ይህ ስለሆነ። ይህ ክፍል በብዛት ይህንን በምኑ አደረገ፣ ምኑ ሞተ ለሚሉ ጥያቄዎች መልስ ለመስጠት እጅጉን ችግሮችን የሚያቀል የእምነት አንቀጽ ነው። ኢየሱስ ክርስቶስ የሚያደርጋቸውን ነገሮች የግድ ይህንን በስጋዬ ነው፣ ይህንን ደግሞ በመለኮቴ ነው እንዲል ካልተፈለገ በስተቀር እውነቱ በዚህ መልክ ግልጽ ሆኖ ተቀምጧል። በአጭሩ የሁለት ባህሪ አንድ አካልን ትምህርታችንን በደንብ የሚደግፍ ጥቅስ ነው የኛው፣ የእምነት አንቀጽ ነው የኛው ሃይማኖተ አበው ላይ ያለው። ከ site ላይ ነው ያገኘሁት። የእነሱ official site ይሆናል ብዬ አስባለሁ። ምክንያቱም ብዙ ትምህርቶቻቸው የተቀመጠበት www.ethiopianorthodox.org ላይ ወይም org ላይ የተቀመጠ part 3 the issue between monophysitism and dyophysitism የሚል section ውስጥ ያስቀመጡት አሁን ይሄኛውን የእምነት አንቀጻቸውን የሚጋጭ statement ላሳያችሁ። በእንግሊዝኛ ነው የተቀመጠው፣ በአማርኛ እተረጉምላችኋለሁ። እንደዚህ ይላል። አሁን የተቀመጠውን ሃይማኖተ አበው ላይ የተቀመጠውን አበው ያስቀመጡትን የሚጋጭ ነገር አስቀምጠዋል። እዚህ ጋር ምን ብለው? "If you separate the natures after the union and say that Christ is in two natures," ከትስጉት በኋላ አካላቱን ገነጣጥላችሁ የምትመለከቱና ኢየሱስ ክርስቶስ ሁለት ሆኗል ብላችሁ የምታስቡ፣ Christ is two nature፣ ሁለት ባህሪ ያለው የምትሉ፣ you will be confronted with serious problem፣ በጣም አደገኛ ችግር ይገጥማችኋል፣ ችግር ይጋፈጣችኋል። You will have to admit, for instance, that Christ was crucified merely as a man and that therefore he did not redeem the world. እንደዛ የምትሉ ከሆነ ኢየሱስ ተራው ሰው፣ ይሄ ሰው ብለን የምናየው ኢየሱስ ክርስቶስ እሱ ሰውነቱ ብቻ ሞተ ነው የምትሉት፣ ስጋው ብቻ ሞተ ነው የምትሉት፣ ሁለት person ነው ብላችሁ የምትገነጥሉ ከሆነ confront የምትደረጉት ወይም ችግር የሚገጥማችሁ ምን አይነት ችግር ነው? ሞተ ስትሉ ምንድን ነው እያላችሁ ነው ያላችሁ? ስጋው ነው የሞተው ነው የምትሉት። የእምነት አንቀጻቸው ምን ይላል ነው ጥያቄው። በአጭሩ እዚህ ድረገጽ ላይ ይሄንን አቋም ያስቀመጠው ሰው ሃይማኖተ አበውን አያውቅም ነው። ለዚህ ነው ወጥ የሆነ አቋም አላስቀመጡም የምንለው። ወጥ የሆነ አቋም አላስቀመጡም። ልድገመው። አሁንም ሃይማኖተ አበው ወረድ ብሎ ቁጥር 25 ላይ በቅድሙ section ውስጥ ማለት ነው። ታመመ፣ ሞትን ከተቀበለበት ከስጋ ጋር አንድ ሆኖ በመስቀል ላይ በፈቃዱ በስጋ ሞተ። ታመመ፣ ሞትን ከተቀበለበት ከስጋ ጋር አንድ ሆኖ በመስቀል ላይ በፈቃዱ በስጋ ሞተ። የቅድሙ የኦርቶዶክስ ገጽ ምንድን ነው የሚለው? የምትከፋፍሉ ከሆነማ በስጋ ሞተ ትሉናላችሁ ማለት ነው። ይህ ችግር ነው ነው እያሉ ነው ያሉት። ችግር ከሆነ ከዚህ ጋር ራሳችሁ ያስታርቁ። መጥተው እኛ ምን አገባን ነው። አንድ ባህርየ መለኮት ስጋን ተዋህዶ በማኅፀን ካደረ ጀምሮ ስጋ ገንዘቡ እንደመሆኑ በስጋ ይህንን ስርዓት ፈጸመ። የቀራንዮውን ስርዓት የፈጸመው በስጋው ነው። በአጭሩ ሊቃውንቱ ፕሮቴስታንት ናቸው ነው የምንለው እኛ። ማለት ካለብን እንደዛ ነው። ይሄን የጻፉት ያስቀመጡት ፕሮቴስታንት ነው ሊሆኑ የሚችሉት። ቀጥታ እኛ የምናምነው ነገር ነው ያስቀመጡት እዚህ ጋር። ስለዚህ መልስ ፍለጋ የእኛ scholar ኦችን መጽሐፍ ማገላበጥ አያስፈልግም፣ እዛው ተቀምጧል። ገጽ 248 ቁጥር 28 ላይ ነው ይሄኛው ያለው። ልድገምላችሁ። መለኮት ግን ከመከራ ሁሉ የራቀ ነው። ሰማችሁ? መለኮት ባህሪ ማለት ነው እንግዲህ። መለኮት ግን ከመከራ ሁሉ የራቀ ነው። በመለኮት ሕያው ሲሆን በስጋ ሞተ። በመለኮት ሕያው ሲሆን በስጋ ሞተ ተብሎ እንደተጻፈ ይላል ማለት ነው። ተብሎ እንደተጻፈ፣ ተብሎ እንደተጻፈ ሲሉ ወይ መጽሐፍ ቅዱስን ነው refer እያደረጉ ያሉት ወይ አበይት የቤተክርስቲያን አባቶችን ነው refer እያደረጉ ያሉት። Most probably መጽሐፍ ቅዱስን ነው። ተብሎ ተጻፈ ሲባል ብዙ ጊዜ መጽሐፍ ቅዱስ ተብሎ እንደተጻፈ ነው የሚሉት። ስለዚህ መጽሐፉ ምንን admit ያደርጋል ብለው እየነገሩን ነው። መለኮት ግን ከመከራ ሁሉ የራቀ ነው፣ በመለኮት ሕያው ሲሆን በስጋ ሞተ ተብሎ እንደተጻፈ መጽሐፉ የሚያስተምረው ቅዱስ ቃሉ የሚያስተምረው ይሄንን ነው ነው። ሌላው ሁለተኛ point፣ ይሄ አሁን ሁለት አካል ሁለት ባህሪያት አንድ አካል ወይም አንድ አካል አንድ ባህሪ፣ እነሱ ናቸው። አንድ አካል አንድ ባህሪ ወይም Monophysite የሚባሉት። Monophysite የሚለውን ቅድም ሳይሆን ባለፈው ሳምንት ብያቸዋለሁ። ምን በሚል ነገር ነው ያስቀመጥነው? በዛ ቃል መጠቀም አይፈልጉም። Monophysite የሚባለው ቃል misunderstand ለመደረግ ግልጽ ክፍት የሆነ ቃል ነው። ለምን ሲባል mono ማለት በግሪክ አንድ ብቻ ማለት ነው። በባህሪም በተግባርም ምናምን አንድ ብቻ እንደማለት ነው mono ማለት። ስለዚህ እንደዛ የሚለው ቃል ስያሜያችን ቄርሎስ ነው ይህንን የተቃውሞ አያስኬድም። ቅዱስ ቄርሎስ የአሌክሳንድሪያው እንግዲህ genius ተብሎ የሚጠራው ነው። ይሄኛው ስለማያስኬድ ምን የሚል አቻ ቃላት ፈለጉለት ማለት ነው? ሚያ የሚል ቃላት ፈለጉለት ማለት ነው። Miaphysitism። Mono አያስኬድም ብዙ። ለምን? አንድ አካል ስንል ወይ መለኮቱን የካድን ወይ ስጋውን የካድን ስለሚያስመስልብን አይ ሁለቱ በተዋህዶ ነው አንድ የሆነው የሚለው more የሚገልጽልን ሚያፈዛይቲዝም የሚል ነው የሚል ቢያመጡም እንኳን ቅሉ ሚያ ማለት በግሪክ አሁንም አንድ ማለት ነው። አላመለጠም፣ አልሸሹም፣ ዞር አለ ነው፣ አንድ ማለት ነው። ግን ሚያ የሚለው ቃል further ትርጉሙን በጣም ለነሱ በሚመች መልኩ ቀለል ያደርገዋል። ለምን? Unification oneness የሚል ቃል ስላለው ወይም የጣምራ አንድነት የሚለውን ቃል more ሀሳቡን ስለሚገልጽላቸው ማለት ነው። እና ሚያፈዛይት መባል ይፈልጋሉ። ይሄ ነው። ይሄ ለምን አደገኛ ይሆናል ነው ጥያቄው። ባለፈው ሳምንት አንድ ያነሳሁት ነገር አለ። የጠቀስኩት ይመስለኛል ወይ Pope ሽኖዳን ነው አለዚያ ቅዱስ ቄርሎስን ነው። እዛ ላይ ምን የሚል ሀሳብ ነግሬያችሁ ነበረ። በትስጉት ጊዜ መለኮት ከስጋ ጋር ሲዋሃድ ከሁለቱ አንድ ተፈጥሮ ተገኝቶ አንድ ባህሪ ተገኝቷል እንላለን የሚል ነገር አስቀምጠዋል አይደል? ከሁለቱ fusion አንድ result ተገኝቷል፣ አንድ ውጤት ተገኝቷል። ይህን ደግሞ logical በሆነ way እንፍታ ከተባለ ሁለት ነገር ሲቀላቀል የመጣ ውጤትን ነው የሚያወሩት እንጂ መለኮትና አካል በአንድነት ያመጣውን ያንን መጽሐፍ ቅዱስ የሚነግረንን አምላከ ወሰብ ትምህርትን አይደለም የሚናገሩት። ምክንያቱም በሁለቱ fusion የመጣ result ን ነው form አድርጓል የሚል ነው። ወጥቷል ከሁለቱ ከሰብና ከመለኮት አንድ የሚሆን ሚያ የሚሆን አካል ተገኝቷል ነው የሚሉት። ምን አልኩት? ያንን መልሼ ስናገር spurious የሆነ ክርስቶስን ነው የሚያምኑት። ወይ ሻይ ያልሆነ ወይ ቡና ያልሆነ የሁለቱ ቅልቅል የሆነ አንድ አዲስ nature ነው የሚቀበሉት ነው። ያ ኢየሱስ ክርስቶስ ሊሆን አይችልም። በወንጌላውያን እምነት ልናምን አንችልም እንደዛ። ወደ ዛሬው ሀሳብ ልምጣ። ዛሬ ምን ልጨምር አሰብኩ? Still now የራቀ አይደለም፣ ግን ትንሽ ሸርተት ያለ ሀሳብ ነው። መዳንንና ጽድቅን በተመለከተ የሚለየን ማለት ነው። እንደዚህ ልክ መስመራው እናንተ የተቀመጣችሁበት ለሁለት እንዳለ እኛን ወደዚህ እነሱን ወደዛ የሚለይ demarcation አለ መዳንና ጽድቅ ላይ። እኔ እንግዲህ ቲክቶኩ መንደር ላይ ስሟገት ቪዲዮዎችን ስሰራ ምናምን ማሳልፍ ሰው ነኝ እና ከእነሱ ጋር ስሟገት የማሳልፍ ሰው ነኝ። Clear work based salvation ነው የሚያምኑት። መዳን በእምነት የሚለው እምነትን የሚጠቅሷት ለ lip service ነው። የአንደበታቸው ላይ ብቻ ነው የሚጠቅሷት። Argue አድርጉ እስቲ እስከ መጨረሻችን ስራና መዳን የምትላን ነገር argue አድርጉ። እኩል መምጣት አለበት ብሎ ነው የሚያምኑት። At least እኩል ካልመጣ በስተቀር መዳን አንችልም ነው። ከኔ ጋር debate የተደረገውን አንዱን ሀሳብ ልንገራችሁ። Already ዩቲዩብ ላይ ብትገቡ የምታገኙት ሀሳብ ስለሆነ ያዕቆብ መልእክት ምዕራፍ 2ን በመጠቀም ከእምነት የተለየ ከስራ የተለየ እምነት ሙት ነው የሚለውን ክፍል በመጠቀም እምነትና ስራ አብሮ መምጣት አለባቸው ብሎ አንዱ የኦርቶዶክስ ቤተክርስቲያን apologist ከኔ ጋር argue አድርጓል። እምነቱ ምን ይጠቅመዋል፣ ያድነዋልን ምናምን የሚሉ ክፍሎችን በመጠቀም እዛሽ መዳን የምትል ሶቲር ቃል አለች። ያችን በመጠቀም እየተወራ ያለው የዘላለም መዳን ነው የሚል argument ነበር ያቀረበው። እምነቱ ምን ይጠቅመዋል፣ ያድነዋልን የሚለው፣ ስለዚህ ስራው ነው የሚያድነው ወይም ስራ ተጨምሮ ነው የሚያድነው የሚል argument ለመገንባት ሞክሯል። መዳንና ጽድቅን በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልካም ስራ መዳንን በተመለከተ የቱ ጋር ይግባ ለሚለው ብዙሃኑ አቃቢያን የሚሞግቱት ከእኔ ጋር ሙግት የገጠሙን ጨምሮ መልካም ስራና እምነት አንድ ላይ መምጣት አለባቸው የሚል ነው። ለዚህም እንደ አስረጅነት ያዕቆብ መልእክት 2 ላይ ከስራ የተለየ እምነት የሞተ ነው የሚለውን ክፍል በብዛት ሲጠቅሱ ይታያሉ። ነገር ግን ያዕቆብ መልእክት ምዕራፍ 2 ላይ ያለውን ሀሳብ just አሁን ላይ more of አሁን እንደ ሰባኪ ነው act እያደረኩ የሚቀጥለው ከዚህ በኋላ ያለው ነው። ለምንድን ነው ሲባል argument ኦቻቸውን ወደ መመለስ ነው ወይም ይሄ ጥያቄዎቻቸውን በብዛት ወደ መመለስ አይነት approach ነው የምከተለው ከዚህ በኋላ ያለው። ያዕቆብ መልእክት ምዕራፍ 2 ላይ ከስራ የተለየ እምነት የሞተ ነው ወይም ከአጋንንት እምነት አይለይም ነው የሚለው። አጋንንት ምክንያቱም ስለሚያምኑ ነገር ግን ምንም ማድረግ ስለማይችሉ የሚል ነው። አንድ ቪዲዮ ሰርቻ አውቃለሁ ቲክቶክ መንደር ላይ፣ አላቆም 80 አሃዱን refer አላረኩትም። ያዕቆብ መልእክት ላይ ያ ቃል ይኑር አይኑር check አላረኩትም። ግን ቀሲስ ዘበነ ምን የሚል interpretation ሲከተል ሰምቻለሁ። አጋንንትም ያምናሉ ይንቀጠቀጡማል አለና ይሄ ነው አይደል ያለው? በቃ ያለው ቃል ይሄ ነው፣ normal ኡ ይሄ ነው። ምን የሚል ጨመረ እዛ ላይ? ነገር ግን ምግባር የላቸውምና አይድኑም የምትል ቃል ጨመረ ማለት ነው።
እዛ ላይ ቪዲዮ ሰርቼ ያለው ምንም argue ሊያደርጉ አልቻሉም። ምክንያቱም ምንም refer ቢያደርጉ ነገር ግን ምግባር የላቸውም እና አይድኑም አጋንንት የሚል ቃል መጽሐፍ ቅዱስ ላይ የለም። ያ ማለት ምግባር ቢኖራቸው ይድናሉ ማለት ነው። አጋንንት መልካም ስራ መስራት የሆነ ትንሽ እንደሆነ ሸጥ አድርጓቸው እስቲ እግዚአብሔር የሚያስደስት ነገር እንስራ ብለው ቢነሱ wow ምንም እንኳን ብጥላቸው፣ በዘላለም ሰንሰለት ባስራቸው፣ ከጨለማ በታች ባስቀምጣቸው፣ ለጥልቁ ብመድባቸው፣ ወደ እሳት ባህር መጨረሻቸው ቢሆን እንኳን መልካም ስራ ሰርተዋልና ኑ ግቡ ይላቸዋል ነው እያሉ ያሉት። You see መልካም ስራ ምን ያክል even ለአጋንንት ገብቶ ስር ሰዶ ለ salvation ግብአት ሆኖ ለመዳን ግብአት እየሆነ እነሱ ጋር ቴዎሎጂያቸው ውስጥ እንደሚገባ ማለት ነው ብሏል። ቪዲዮ አለ፣ የሚፈልጉ ከሆነ already የተቀመጠ ፋይል ስላለ ያንን refer ማድረግ ነው። አጋንንትም ያምናሉ፣ ይንቀጠቀጡማል። በቃ አለቀ እኮ፣ ሌላ ምንም አይልም፣ አይጨምርም። ቀሲስ ዘበነ ምን ጨመረ? ነገር ግን ምግባር የላቸውምና አይድኑም ይላል ምዕመናን። ስለዚህ ከአጋንንት መለየት ከፈለጋችሁ ለመዳን ምግባር ያስፈልጋችኋል። You see the logic? ለመዳን ምግባር ያስፈልጋችኋል። ይሄ ነው መምህራኖቻቸው የሚያስተምሩት፣ ይህንን ነው የሚናገሩት። ታዲያ ያዕቆብ መልእክት ላይ ያለው ቃል የምር ምግባርና ስራ ከእምነታችን ጋር ተጨምሮ መዳንን ይፈጥራል የሚል ትምህርት ነው የሚናገረው። መልሱ ያዕቆብ መልእክት ምዕራፍ 1 ላይ አለው። መልእክቱ ለማን ነው የተጻፈው ነው ጥያቄ። Right? መልእክቱ ለማን ነው የተጻፈው? ምዕራፍ 1 ቁጥር 1 እስከ 3 እንደዚህ ይላል ያዕቆብ መልእክት። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ሊድኑ እየሞከሩ ላሉ ሰዎች ነው የሚመስለው የሰላምታ። ገና የመዳን መንገድ ላይ ማለት ነው። የሆነ የሆነ ነገር ጨማምሮ ሊድኑ እያሰቡ ያሉ ሰዎች ናቸው እንዲህ ሰላምታ እየቀረበላቸው ያለው። ሰላም ለእናንተ ይሁን ወንድሞቼ ሆይ። አሃ ቁጥር 2 ስራ ጨምረው ትንሽ ተፍ ተፍ ብለው ሊድኑ የሚያስቡ ሰዎች እየቀረበላቸው ያለ ሰላምታ ነው ይሄ። የእምነታችሁ መፈተን፣ አሃ ያመኑ እምነታቸው በስደት እየተፈተኑ ያሉ ክርስቲያኖች። መጽሐፉ ይህን ነው የሚናገረው። ይህን አድርገህ ትድናለህ አይደለም። ምዕራፍ 2 ላይ ሄዶ አይረሳውም የጀመረበትን ጽሁፍ። ሲጀመር ቁጥሮች የገቡት ቅርብ ጊዜ ነው አይደል? በአንድ scroll ነው፣ በአንድ የሚፈታ ጥቅልል ላይ ነው ሲጽፉ የነበረው። ስለዚህ አይረሳውም። አንድ ደብዳቤ ቁጭ ብሎ በአንድ ቀን የጻፈው ነገር ስለሆነ። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ፈተና የሚደርስባቸው እምነት ያላቸው እምነታቸው እዛ ጋር ምን አይነት እምነት? በክርስቶስ ኢየሱስ ያመኑት እምነት አለ። ያንን በማመናቸው የተነሳ ስደት ውስጥ ያሉ ክርስቲያኖች ናቸው እነዚህ የመልእክቱ ተደራሲያን። ታዲያ እንዴት ነው ምዕራፍ 2 ላይ እምነት ከስራ የተለየ እምነት የሞተ ነውና ስራ ጨምሩ እያለ መልሶ ሊያሳስብ የሚችለው? Fallacy። ድነትን እንዴት ማግኘት እንዳለባቸው እየነገረ አለመሆኑን ቁጥር 1 እና 2 ይናገራል። እንደ ሙሉ ደስታ ቁጠሩት የተባሉ የዳኑ ቅዱሳን እንደሆኑ ስንረዳ እምነት ያለ ስራ ከነፍስ የተለየ ስጋ ወይም ሙት ብሎ ለምን እንደጠራ ወለል ብሎ ይታየናል። በስራ የማይገለጥ እምነት የሞተ ነው እያለ ነው እንጂ አሁን ስሩና ለመዳናችሁ በስራችሁ አዋጡ አላለም። ካልሰራችሁ አትድኑም አላለም። የዳናችሁ ሆይ ስራን ስሩ ነው እያለ ያለው። የዳናችሁ ሆይ እምነታችሁ በስራ ይገለጣል ነው እያለ ያለው። ይህም ከመጽሐፉ ተደራሲያን ጋር የሚጋጭ ነው፣ ገና መዳንን እየሰበከ ከሆነ። ምክንያቱም እምነታችሁ ብሏል ቁጥር 2 ላይ። መጽሐፍ እንደሚናገር ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ከስራ አይደለም። ለምን? ስራ በባህሪው ምንን ስለሚፈጥር? ትምክትን ስለሚፈጥር። ከስራ አይደለም፣ ማንም እንዳይመካ ከስራ አይደለም። ስራ ገባ ማለት የሆነች ትምክት ትፈጥራለች ከጀርባ በኩል። እኔ ማለት ስንት ተራራ የወጣው፣ እንዳንተ እዚህ ቁጭ ብዬ በርገር እየበላው አይደለም።
ከተማ ቁጭ ብዬ በተመቻቸው ህይወት ውስጥ ሆኜ ሳይሆን በገመድ ላይ ተንጠልጥዬ ተሳልሜ መጥቼ ነው የምትል መኮፈስ ስለሚፈጥር ከምን አይደለም ተባለ? ከስራ አይደለም። ስራ ከገባ ሁሌም መኮፈስ አለ። እግዚአብሔር ያችን ተፈጥሯችንን ስለሚያውቅ ነው በስራ እንዳይሆን የከለከለው። እዚህ ጋር ምናልባት theology school የተማርኩትን ወይም ነገረ መለኮት ትምህርት ቤት ያገኘሁትን በነፃ ልንገራችሁ። ጸጋው በእምነት አድኗችኋል። በእምነት በኩል through faith ነው የሚለው። Even by faith ም አይሆንም። አንዳንዴ በጣም critical እንሁን ከተባለ by faith ከተባለ እምነቴን በመጠቀም አይነት ነገር ነው የሚመስለው። ነገር ግን ጸጋው በእምነት አድናችኋል፣ በኩል አድናችኋል means ነው የሆነ ከኛ የወጣ የሆነ ነገር ነው ሳይሆን የሆነ ግብአት ከኛ የወጣ ነው ማለት ሳይሆን የሆነ መንገድ ድልድይ ሆኗል ነው። በድልድይ ላይ ግዴታ መገንባት የለባችሁም። በድልድይ ላይ ለማለፍ ገንቢዎች መሆን የለባችሁም። ኢንጂነር መሆን የለባችሁም። ድልድይ አለ፣ በድልድይ ላይ ትሻገራላችሁ። ድልድዩን የመሻገር ኃላፊነት አለባችሁ። Critical ወይም ያልኳችሁ ነገር ምንድነው? እዚህ ጋር ይህም የምትል ቃል አለች። በእንግሊዝኛም አለ፣ ግሪኩ ላይ ብትሄዱ አለ ይህ ቃል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም የምትል ቃል አለች። ምኑ ነው የእግዚአብሔር ስጦታ ነው እንጂ የእናንተ አይደለም የተባለው? ድምጻችሁን ብሰማ ደስ ይለኛል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም የተባለው ምንድን ነው? እዚህ ውስጥ ከፊት ለፊት ያለው ቃል ጸጋው በእምነት አድኗችኋል ነው። ከኋላ ያለው ቃል ማንም እንዳይመካ ከስራ አይደለም ነው የሚለው። በአራት ነጥብ ዘግቶታል እዛ ጋር። ስለዚህ ይህም ሲል የሆነ ነገር point እያደረገ ነው አይደለ? ወይ ወደፊት ወይ ወደኋላ point እያደረገ ነው። ምንን ነው ይህ ከእናንተ አይደለም የእግዚአብሔር ስጦታ ነው እያለ ያለው? እንዳትመኩ ማለት ነው። ስጦታ ካልሆነ ትመካላችሁ። በስጦታ የሚመካ እስቲ እናንተ ማለት እኔ ገዝቼ መጥቼ የሚኮፈስ ማለት ነው። ለልደት ቀን ሮሌክስ ሰዓት ገዝቼ መጥቼ ሰጥቼ እኔ ገዛው እያልክ አዋጅ የምታስነግር ሰው ትኖራለህ ወይ ነው እዚህ ማለት። የኔ ነው ብለህ በድፍረት ታወራለህ ወይ ነው። ስጦታ ማለት ይሄ ነው። የኔ ማለት የማንችለው ነገር ነው፣ ግን በእኛ ውስጥ የተደረገ ነገር ነው። ጥያቄው መልሱልኝ። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም የተባለው ምንድን ነው? ቃላት አሉ። ቃላቱን ተናገሩ። ጸጋው። እሺ፣ ጸጋው የሚል ሰምቻለሁ። ሌላስ? ቃላቷን ብቻ እዚህ ውስጥ ያሉ ቃላትን አንዴ በመደዳው ልበልላችሁ። ጸጋው በእምነት አድኗችኋል። እዚህ ውስጥ ያሉ ቃላትን ብቻ ተጠቀሙ፣ ሌላ ቃል እንዳትጨምሩ። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይህም የተባለው ምንን ይመስላችኋል? ጸጋው የሚል ሰምቻለሁ። ጸጋው አቤ እምነት ነው። ጸጋው ነው፣ እምነት ነው። ሁለት መልስ አግኝቻለሁ። ሌላስ? ጸጋና እምነት አንድ ላይ ሐመር ውሃ መልስ ሆኖ ተቀምጧል ማለት ነው። በግሪክ grammar ሕግ ወደኋላ ነው እያመለከተ ያለው። ጸጋውም እምነቱም የእግዚአብሔር ስጦታ ነው። እምነቴ እኔ ወንጌሉ ሲመጣ ጓደኛዬ እምቢ ብላ ስትሄድ እኔ ግን አትመጣም። አሁንም እምነት ከኛ የሚመነጭ ከሆነ እንደዚች አይነት ትዕቢት ታመጣለች። አሁንም ጸጋውም እምነቱም የእግዚአብሔር ስጦታ ነው። በ grammar ኡ ሕግ ከሄድን ከኋላ ያሉትን ነው እያወራ ያለው። ያ ደግሞ oppose ሆኖ በ parallel የተቀመጠው ከምን ጋር ነው? መመካት የሌለበት ወይ መመካት ካለው ስራና መመካት ከሌለበት ስጦታ ጋር ነው። ለሁለት የተቀመጠው መሀል ላይ የሚለይ ሆኖ መጣ ማለት ነው። ስራ ካለ ትምክት አለ፣ የእግዚአብሔር ስጦታ ካለ ጸጋና እምነት አለ። እነሱ ያለ ትምክት ይሆናሉ ማለት ነው። ታዲያ ይሄንን እንዳንታበይ እርቃናችንን ካወለቀን በኋላ ምን ይቀጥላል? እኛ ፍጥረቱ ነንና በዚህ መልክ የዳንን ቁጥር 10 ላይ ማለት ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስራ መጣ። እኔ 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 የሚሉ ነገሮችን አወላልቆ ከጨረሰብን በኋላ okay መልካም ስራ አለ፣ እሺ ልስራ፣ አሁን ሰርቼ አንተን ማስደሰት ፈልጋለሁ፣ በስራዬ ድነቴን ማስቀጠል ፈልጋለሁ። እንደው አንተ እኮ ቀራንዮ ላይ የማይቻለውን ሰርተሃል፣ እስቲ እኔ ደግሞ የምችለውን ልቀጥል የምትል ቲቪ ትንሽዬ መርፌ ቀዳዳ አግኝታ የምትገባ ብትሆን እንኳን ያችን ቀዳዳ ለመድፈን የእግዚአብሔር ቃል ምን ይላል?
እንመላለስበት ዘንድ አስቀድሞ የተዘጋጀ ነው። ፈልገህ አነፍንፈህ አምጥተህ እግዚአብሔርን የምታስደስተው ስራ የለም። እግዚአብሔር በልጁ ረክቷል። Surprise አድርጋችሁ አታስደስቱትም። አብ አባት ሆይ አየህ ምን እንደሰራው ብለህ አምጥተህ እግዚአብሔርን surprise የምታደርገው ስራ የለህም። Surprise ብታደርገው የኃጢአትህን ቅጣት ራስህ መክፈል ብትችል ኖሮ ነበር እግዚአብሔርን surprise የምታደርገው። አትችልም። ለዚያ ነው እሱ በክርስቶስ ተፈጸመ። Then መልካም ስራ ይጠበቅብናል። የዳንን ሰዎች ቁጥር 8 እና 9 ላይ በተነገረው መልኩ የዳንን ሰዎች መልካም ስራ አለን ነው የሚለው። በቁጥር ደረጃም ካየን 8 እና 9 ላይ አውርቶ ስራ ሁለተኛ ላይ ነው ያመጣው። ያዕቆብ መልእክት ላይም ካየን የዳናችሁ እምነት አላችሁ ቅዱሳን ወንድሞች ብሎ ጠራና ነው ስራን ያወራው። ኦርቶዶክስ ቤተክርስቲያን ጋር ሲመጣ simultaneously መምጣት አለበት ወይም በአንድ ጊዜ ሁለቱ መምጣት አለበት ነው የሚሉት። በእምነት ብቻ ድነናል የሚል ልታመጡ አትችሉም። እምነት ብቻ የሚለው የ Reformation logo የመጣው ለዛ ነው። ካቶሊክ ቤተክርስቲያን ውስጥ አምጾ ሲወጡ ማለት ነው የኛዎቹ። ለምን? ይሄው ቴዎሎጂ ስለነበረ እዛው፣ ይሄ ነገረ መለኮት እዛው ስለነበረ። ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ያለውን ያየ ነው። እንዲሁም ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረ ስራ አይደለም። ጽድቅን እየሰራን ስለተገኘን wow ይሄ ልጅ ግማሽ መንገድ መጥቷል፣ ይበቃል፣ እስከዚህ የመጣው እስቲ ልሸከመውና ላድርሰው የሚል አይነት ነገር ስለመጣ አይደለም። በጽድቅ የነበረ ስራ የለንም። ሙታን ነበርን። በመንፈስ ቅዱስ አጥቦን ነው ለይቶ ያመጣን። ግማሽ መንገድ አልመጣንለትም። የዲያብሎስ ትምህርት ነው። እኛ ግማሽ መንገድ መጥተናል፣ ግማሽ መንገዱን እግዚአብሔር መጥቶ አዳነን የሚል ትምህርት መጽሐፉ ማያውቀው የአጋንንት ትምህርት ነው። አልነበረም። ከኛ በጽድቅ የሆነ ስራም አልነበረም ነው። ጽድቅም የለንም ስራም የለንም ነው የሚለው ቲቶ ምዕራፍ 3 ቁጥር 4 እስከ 5። አብን ባስደሰተ የመጨረሻ ምትካዊ መስዋዕትነትና ሞት ላይ አንዳች የሰውን ተሳትፎ በመልካም ስራ ሆነ እንዲሁም እምነትን ከራስ በሚመነጭ እንደ ፈቃዳዊ ገቢር በማሰብ ድነትን ለማግኘት ማሰብ አብን ብቻውን ባስደሰተው የዘላለም መስዋዕት ላይ መሳለቅ ነው። በአጭሩ ስራ ሰርቼ እግዚአብሔርን አስደስታለሁ ወይም በሱ በኩል ተቀባይነት አገኛለሁ ማለት ኢየሱስ ክርስቶስ ሲሰራ ያጎደለው ነገር አለ፣ እዛ ላይ ጨምራለሁ ማለት ነው። ሌላ ምንም ሊሆን አይችልም። መዳናችንን በተመለከተ ስራ የሚባል ነገር ዝር ሊል አይችልም። ስራ ገባ ማለት ክርስቶስ ያጎደለው ነገር አለ ማለት ነው። አዎ በስራ ይዳናል። በምን ስራ? ክርስቶስ ኢየሱስ በሰራው ስራ ብቻ። አንድ ስራን ብቻ እግዚአብሔር ይቀበላል፣ እርሱም የልጁ የኢየሱስ ክርስቶስ የቀራንዮን ስራ። አንተ ብኩን ነህ። ምንም ልታመጣ አትችልም። ምንም ልታረካው አትችልም። ምንም ልታስደስተው አትችልም። ታዲያ ስራና እምነት የሚሉ ነገሮች መጽሐፍ ቅዱስ ላይ እኩል የመጡበት ቦታ አለ። አሁንም የገላትያ መልእክት ለዳኑ አማኞች በገላትያ አውራጃ ላሉት በ Asia Minor ማለት ነው፣ ለእነሱ የተላከ ደብዳቤ ነው። እዛ ደብዳቤ ላይ ጳውሎስ ምን ይላል? ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። ራሱን አስገብቶ ነው እያወራ ያለው። እንስራ፣ መልካም ስራ ነው። ዝም ብሎ ስራ እንጨት ፈለጣ ወይም ቢዝነስ ምናምን ገበያ ምናምን አይደለም። መልካም ስራ የተባለ ነገር በሙሉ ለመስራት ምን አንበል፣ አንታክት፣ ዝሎች አትሁኑ። አስታውሳለሁ የሆነ ብሎግ፣ ጆን ፓይፐርን ታውቁታላችሁ። እዛ ብሎግ ላይ ሳነብ ምን የሚል ነገር አግኝቻለሁ። ስንፍናን እንዴት ነው ከህይወታችን ላይ ማስወገድ የምንችለው? At least መቀነስ የምንችለው? በጣም ስንፍና ያጠቃናል አይደል? የሆነ ነገር ለማድረግ ተነስተን ተነሳሽነት የለንም። ሐሞታችን ቀድሞ ይፈሳል። ማለት የሚጠቅመንን ነገር ለማድረግ ሌሎችንም የሚጠቅም እኛንም የሚጠቅም ወይም ለእግዚአብሔር ክብርም ሊሆን ይችላል። Finally ነገር ልናነሳ እንጀምርና ድቅቅ ብለን ራሳችንን እናገኛለን። ተነሳሽነት የለንም ለስራው። ያው laziness ወይም ድካም፣ ስንፍና የምንለው ነገር ማለት ነው። ለዛ ምላሽ ሲሰጥ ምንም motivational speaker አያስፈልጋችሁም ለእንደዚህ አይነት ነገር። Bro, ተነስ ዛሬ አንተ ቀን ነው ያዝከውን ጨርስ ምናምን እንትን አያስኬድም፣ አሰሩም። እኔ አንዳንዴ እንደሱ አይነት ንግግሮችን እየሰማሁ እንቅልፌን ተኛለሁ። የምሬ ነው። አያነቃም እንደዚህ አይነት ነገር። Then ጆን ፓይፐር ምን ይላል? በጣም በሚገርም ሁኔታ ለድብርትም ሆነ ለስንፍና መስቀሉ ብቻ ነው መድኃኒት ሊሆን የሚችለው። መስቀሉ ላይ የተሰራውን ስራ መረዳት አለና አሁን ቀጥሎ ማወራውን ጥቅስ ይጠቅሳል። ከመልካም ስራ ጋር የተያያዘ ስለሆነ ወይም ስራ ጋር የተያያዘ ስለሆነ ምን ይላል? መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናው ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና። እዚህ ክፍል ላይ በአጭሩ መልካም ስራ እንድንሰራ ነው ኢየሱስ የሞተልን የሚል ነው ትርጉሙ። ሌላ ምንም አይደለም። By the way እዚህ ክፍል ላይ ሌሎች ክፍሎች ላይ ከሄድን ከፍርድ እንድናመልጥ የሚልም ይኖራል። ሌላ ክፍል ላይ ከሄድን ሊያስታርቀን ከቁጣው ሊያድነን የሚል እናገኛለን። እዚህ ቁጥር ላይ ቲቶ ምዕራፍ 2 ቁጥር 14 ላይ የሚቀናውን ገንዘቡ የሚሆኑና መልካምን ስራ የሚሰራ ህዝብ ለራሱ ሊገዛ ነፍሱን ሰጠ ነው የሚለው። ስለዚህ አንተ መልካም ስራ እንድሰራና ንቁ ሆነ ስራ እንድሰራ ነው የሞተልህ ነው ባጭሩ። ይህንን ስትረዳ እንዝላል ሆነ አልጋ ላይ መንከባለል ልታቆም ትችላለህ ነው። ምክንያቱም ለአንተ የሚጠቅም፣ ለጎረቤት ለባልንጀራ የሚጠቅም፣ ለሱ ክብር የሚሆን ስራ ፊት ተቀምጦ አልጋ ላይ መንከባለል ሞቱ ላይ መሳለቅ ይሆናል የሚል ትርጉም ይመጣል እዚህ ጋር። ምክንያቱም ስራ እንድሰራ ነው የሞተልህ ነው የሚለው። ስለዚህ ድካም አጉል ሲጫነኝ መስቀሉን ማየት እችላለሁ። የስራ ተነሳሽነት ሲጠፋብኝ መስቀሉን ማየት እችላለሁ ማለት ነው። በጣም በሚገርም ሁኔታ little የሆኑ detail ኦች ላይ እንኳን የእግዚአብሔር የኢየሱስ ክርስቶስ የመስቀሉ ስራ በዚህ መልክ እንኳን ሊገባ ይችላል። ምን አገናኘው? እኔ አሁን መስሪያ ቤቴን መጥላቴ፣ የምሰራውን ስራ መጥላቴ ከክርስቶስ ሞትና ትንሣኤ ጋር ምን የሚያገናኝ ነገር አለው ነው። ክርስቶስ መካከለኛ የማይሆንበት የህይወታችን ክፍል የለም ነው እንግዲህ የሚሆነው። እሱ ገብቶ ስሜት የማይሰጥበት የህይወት ክፍል የለም ነው የሚሆነው። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ሆነ አለመገረዝ አይጠቅምም ይላል ጳውሎስ ሲናገር። መገረዝ ስራ ነው አይደለም? ስራ። መገረዝን ሮሜ ላይም ሄዶ በስራ አስቀምጦታል። በህግ ስራ ውስጥ ነው መገረዝ ያለው። ምን አለ ግን? በክርስቶስ ሆኖ በፍቅር የሚሰራ ስራ ስንሰራ አንደኛ በክርስቶስ ነን ያለነው። ስራው ከምን መንጭቶ የሚሰራ ነው? በፍቅር ታሽቶ የሚሰራ ነው። የስራችን ይሄ ምንድነው ቃና ፍቅር ሆኖ ነው የሚነደው ነው። የስራችን ጭስ ሆኖ የሚወጣው ፍቅር ሆኖ ይወጣል ነው። ስለዚህ ፍቅር ሲኖር ነው የምትሰራው ነው። ያም በክርስቶስ ከሆንክ ነው ነው የሚለው። ስራ እንሰራለን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህን ክፍል 5 ደቂቃ አለችኝ። ይህን ክፍል አርሜኒያኖች universal salvation or ሰዎችን ሁሉ ለማዳን እግዚአብሔር ይጠቀማል ምናምን የሚለውን ሀሳባቸውን ለመደገፍ ይጠቀሙታልና በቅርብ ነው ይህንንም Greek class ስማር ነው እዚህ ክፍል ላይ ያሉ ቃላት ያው ምንም እነሱን እንደማይደግፍ ያገኘሁት ማለት ነው። አዲሱ መደበኛ ትርጉም እንደውም በአማርኛው ጥሩ አድርጎ አስቀምጦታል። ሰዎችን ሁሉ የሚያድን ሲል እግዚአብሔር ሰዎችን ሁሉ ሊያድን የሚል አይነት ሀሳብ ነው አይደል ያለው። አዲሱ መደበኛ ትርጉም ግሪኩን በደንብ አግኝቶታል። ምን ይላል? ድነት የሚገኝበት የእግዚአብሔር ጸጋ ነው የሚለው። ሰዎችን ሁሉ የሚያድን ሳይሆን ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። ስለዚህ ማዳኑ ለሰዎች ተገልጧልና ሰዎችን ሁሉ ያድናል። አይለያይም? በጣም ይለያያል። የሚገኝበት የሚለው ቃል ወይም ድነትን የሚያመጣ የሚለው ቃል በግሪኩ የለም by the way። ምክንያቱም አሁንም አርሜኒያኖች የሚያመጣ ለሰዎች ይሰጣል፣ ድነት ይገኝበታል የተባለውን ፓኬጅ ለሰዎች ሰጥቷል። ያንን ከፍተው የሚቀበሉ ይድናሉ አይነት ሀሳብ ነው የሚያስቡት። የሚገኝበት የሚለው ቃል በግሪክ የለም። ቋንቋውን sense ለመስጠት ይሄ ቃል ካልገባ በስተቀር ግሪክ construction ኑን በስርዓቱ ማስቀመጥ አይቻልም። የለም። ይሄ that brings ወይም ድነትን የሚያመጣ የሚለው ቃል በግሪክ የለም። ክፍት አድርገውታል። Interlinear Bible ኦችን ካያችሁ የለም። ትርጉም በቃል በእንግሊዝኛም በሌላም ማስቀመጥ የማይቻል ስለሆነ ስንጠቀልለው መጽሐፍ ቅዱስ ስለ ስራም ይናገራል፣ ስለ ጽድቅም ይናገራል፣ ስለ እምነትም ይናገራል። ነገር ግን ይሄ order አሁን ወንጌላውያን የምናምንበት ይሄኛው order በኦርቶዶክስ ቤተክርስቲያን ሲመጣ ይለየናል፣ እኛና እነሱን ማለት ነው። ድሮ ድሮ ስራ መስራት አለባችሁ ነው። እንደውም ስራ ነው የሚቀድመው። በእግዚአብሔር acceptance ለማግኘት ስራን ማስቀደም የሚል ቴዎሎጂ ነበር የሚወራ የነበረው። አሁን አሁን ሁለቱ እኩል መምጣት አለባቸው። እየሰራን plus እምነት የእግዚአብሔርን favor ያስገኝልናል፣ የእግዚአብሔርን ተቀባይነት ያስገኝልናል፣ እግዚአብሔር እንዲቀበለን ያደርገናል ወደሚል ተመጥቷል። የመጀመሪያውም ትክክል አይደለም። አሁን የያዙት ሁለተኛውም ትክክል አይደለም። ምንም የሚጨመር ነገር የለም። በእምነት ብቻ ነው ሊሆን የሚችለው። ያዕቆብ መልእክት ላይ ይሄዳሉ። እምነቱ በእምነት ብቻ ድኗልን የሚል ቃል ወይም በእምነት ብቻ ሲጸድቅ አናይም የሚል ቃል አለና አንዱ ከኔ ጋር argue ሲያደርግ እምነት ብቻ የሚል ቃል መጽሐፍ ቅዱስ ውስጥ የለም፣ ያለበት ቦታ ላይም እምነት ብቻ አይጠቅምም የሚል ሀሳብ ነው የገባው። ስራንም ጨምሮ ያዕቆብ መልእክት ላይ ያለው ማለት ነው አለ እንደዛ የሚል ቃል። Still now እየተወራ ያለው ለአማኞች ወይም ቀድሞ ለዳኑ ሰዎች ስራን እንዲሰሩ እንዳይዝሉ፣ በሐዋርያው ጳውሎስ የገላትያ 6 ሀሳብ መሰረት ከሄድን እንዳይዝሉ የተሰጠ ምክርን አይ ለመዳን ግብዓት እየሆነ ያለ ምክር ነው ብሎ መውሰድ ነው አፈታታችንን ለሁለት የከፈለው። ስለዚህ ይሄ ለምን demarcation ይሆናል፣ ይሄ መለያ point ለምን ይሆናል ሲባል እኛ ወንጌላውያን ከሀ እስከ ፐ፣ ከአልፋ እስከ ኦሜጋ፣ ከጅማሬ እስከ ፍጻሜ ድነት በእግዚአብሔር ተጀምሮ በእግዚአብሔር የሚያልቅ ነው ብለን ስናምን በግልጽ ሁኔታ በኦርቶዶክስ ቤተክርስቲያን at least በመሃል ላይ ተቆርጠን እንዳንወጣ እግዚአብሔርን በስራ እያባበልን እንቀጥላለን የሚል ቴዎሎጂ አላቸው። ስራ ይጨምራሉ መሃል ላይ። ስራ ካልሰራ ተቆርጠህ ትወጣለህ። ይሄ የመጽናት ትምህርት እኛ በውስጡ የምናስገባው ማለት ነው። ስንጸና ስራ እየሰራን እንጸናለን አይደለም የምንለው። Perseverance of the saint ስራ እየሰራን እንጸናለን አይደለም የምንለው። እኛ ይሰራሉ እንላለን፣ አሁን እንላለን። የጠቀስናቸው ክፍሎች ሁሉ አትዛሉ፣ ስሩ፣ በፍቅር በእምነት የሚሰራ ለእኛ ነው የተጻፈው እናምናለን። ነገር ግን ለዳኑ ሰዎች የተነገረ ነው። ድነት እንዲያስቀጥሉ አይደለም፣ መዳናቸውን እንዲገልጡ ነው። ይህ ቴዎሎጂ እኛንና ኦርቶዶክስ ቤተክርስቲያንን ይለየናል። ጨርሻለሁ። ጸጋና ሰላም ይብዛላችሁ።